ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ የሰዓቱን መረጃ ይዘንላችሁ ቀርበናል። በቅድሚያም አርዕስቶቹን እናሰማችሁ። ኢትዮጵያ ውስጥ የሚገኙ ባንኮች ካፒታላቸውን 5 ቢሊዮን ብር ካላደረሱ በአስገዳጅነት እንደሚዋሃዱ ተገለጸ። በሌላ መረጃ በእስራኤል ግፍና በሰው ሰራሽ ረሃብ እየተሰቃዩ ለሚገኙ የጋዛ ነዋሪዎች እርዳታን በአውሮፕላን መጣል አስቂኝ ማታለያ ነው ሲሉ የእርዳታ ኤጀንሲዎች አስጠነቀቁ። በመጨረሻም የኦርቶዶክስና የካቶሊክ አብያተ ክርስቲያናት አባቶች ጋዛን ጎብኝተን ልባችን ተሰብሯል ሲሉ ጋዜጣዊ መግለጫ ሰጥተዋል። በሰፊው እናደርሳችኋለን። ውድ ቤተሰቦቻችን፣ ለዚህ ቻናል አዲስ ከሆናችሁ like፣ share እና subscribe በማድረግ እንድትጀምሩ በአክብሮት እንጠይቃችኋለን። እንዲሁም አዳዲስ መረጃዎች እንደተለቀቁ ይደርሷችሁ ዘንድ የደውል ምልክቷን መጫናችሁንም አትዘንጉ። በቀጥታ ወደ ዝርዝሮቹ አለፍን፣ አብረን እንከታተለው። ካፒታላቸውን 5 ቢሊዮን ብር ያላደረሱ ባንኮች በአስገዳጅነት እንደሚዋሃዱ ተገለጸ። የኢትዮጵያ ብሔራዊ ባንክ የተከፈለ ካፒታላቸውን 5 ቢሊዮን ብር ማድረስ ያልቻሉ የግል ባንኮችን በአስገዳጅነት እንዲዋሃዱ የሚያደርግ በመሆኑ ባንኮች እንዲዘጋጁ የኢትዮጵያ ብሔራዊ ባንክ ምክትል ገዢ አሳሰቡ። የኢትዮጵያ ብሔራዊ ባንክ ምክትል ገዢ የሆኑት አቶ ሰለሞን ደስታ ሰሞኑን በተካሄደው የኢትዮጵያ ፋይናንስ ሪፎርም ላይ በግልጽ እንደተናገሩት፣ ባንኮች በተቀመጠላቸው ጊዜ የተከፈለ ካፒታላቸውን 5 ቢሊዮን ብር ካላደረሱ ብሔራዊ ባንክ በቀጥታ እንዲዋሃዱ አስገዳጅ እርምጃ ይወስዳል ብለዋል። የሚጠበቀውን ካፒታል እንዲያሟሉ እንደ አውሮፓውያኑ 2026 ድረስ ቀነ ገደብ የተቀመጠ መሆኑን ያመላከቱት ምክትል ገዢው፣ ባንኮችን እባካችሁ ብለን አንለምንም፣ ይህንን ታሳቢ በማድረግ ሊዘጋጁ ይገባልም ብለዋል። ወደ ውህደት እንዲገቡ የሚደረጉ ባንኮች ማን ከማን ጋር ይዋሃዳል የሚለው ውሳኔ የሚሰጠው ከብሔራዊ ባንክ እንደሚሆንም ጠቁመዋል። በአሁኑ ወቅት በአገሪቱ ውስጥ እየተንቀሳቀሱ ያሉ 27 የንግድ ባንኮች ያሉ ሲሆን፣ ብሔራዊ ባንክ ባስቀመጠው የጊዜ ገደብ ካፒታላቸውን 5 ቢሊዮን ብር ያላደረሱ ባንኮች በቀሪው አንድ ዓመት ውስጥ ካፒታላቸውን ካላሟሉ በግዴታ ይዋሃዳሉ የሚለው ውሳኔ ላይ ግን አንዳንድ የባንክ ባለሙያዎች አይስማሙም። ብሔራዊ ባንክ በአስገዳጅነት ወስደዋለሁ ያለውን እርምጃ ተገቢ አለመሆኑን ከሚሞግቱት መካከል አንዱ የባንክ የስራ ኃላፊ፣ ባንኮች ባላቸው አቅምና ካፒታል መንቀሳቀስ እንችላለን ካሉ መከልከል የለባቸውም ይላሉ። ብሔራዊ ባንክ ያስቀመጣቸውን የባንክ ስርዓት ድንጋጌዎችን እስካከበሩ ድረስ ካፒታላችሁ ትንሽ ስለሆነ የግድ ተዋህዱ የሚል እሳቤ ትክክል አለመሆኑንም ይገልጻሉ። አሁን በስራ ላይ ያሉ ባንኮች ቁጥር 32 መሆናቸውን ያስታወሱት እኚሁ የስራ ኃላፊ፣ 130 ሚሊዮን የህዝብ ብዛት ላላት አገር 32 ባንኮች በዙ ተብሎ ውህደትን በዚህ ደረጃ እንደ ብቸኛ መፍትሄ መመልከት ተገቢ አለመሆኑንም ተናግረዋል። የሌሎች አገሮች ልምድን ጠቅሰው የባንኮች ቁጥር መብዛት ችግር አለመሆኑን፣ ለምሳሌ ቻይና ከ2000 በላይ ባንኮች እንዳሏትም ያመላክታሉ። ከኢትዮጵያ ህዝብ ቁጥር ከግማሽ በላይ ዝቅ ያለ ቁጥር ባላት ኬንያ እንኳን 46 ባንኮች አሉ። በሩሲያ በሺዎች የሚቆጠሩ ባንኮች ይንቀሳቀሳሉና ኢትዮጵያ ውስጥም አሁን ካለው በላይ ባንኮች ቢኖሩም የሚፈጥረው ችግር የለም ብለዋል። ኢትዮጵያ ውስጥ ያሉ ባንኮች መዋሃድ አለባቸው የሚለው እሳቤ ጠንካራ ባንክ እንዲፈጥሩና ለኢኮኖሚው የሚኖራቸው አስተዋጽኦ ከፍ ለማድረግ እንደሆነም በተደጋጋሚ ሲገለጽ ቆይቷል። የውህደቱን አስፈላጊነት በተደጋጋሚ በመግለጽ የሚታወቁት የኢኮኖሚ ባለሙያው ዶክተር ቆስጠንጢኖስ በርሄ ተስፋ፣ ኢትዮጵያ ውስጥ ያሉ ባንኮች ያላቸው አጠቃላይ አቅም አነስተኛ በመሆኑ ጠንካራ ባንኮችን ለመፍጠር መዋሃዳቸው አስፈላጊ ነው ይላሉ። ውህደቱ አሁን ባለው ባንክ ካፒታላቸውን 5 ቢሊዮን ብር ለማድረስ በመቻልና ባለመቻላቸው ሳይሆን ተወዳዳሪ የሚሆኑ የተወሰኑ ባንኮች እንዲኖሩ ከተፈለገ ካፒታላቸው ከ5 ቢሊዮን ብር በላይ የደረሱ ባንኮች ቢሆኑ እርስ በርስ ቢዋሃዱ ባንኮቹ ተጠቃሚ ይሆናሉ የሚል እምነት አላቸው። ወቅታዊውን የኢትዮጵያ ባንኮች ያሉበት ደረጃ በተመለከተ አቶ ሰለሞን እንዳሉት፣ በአሁኑ ጊዜ ኢትዮጵያ ውስጥ እየተንቀሳቀሱ ያሉ ባንኮች አጠቃላይ ያላቸው የካፒታል መጠን 456 ቢሊዮን ብር ደርሷል። አጠቃላይ የሀብት መጠናቸው ወደ 5 ትሪሊዮን ደርሷል። አጠቃላይ የብድር ክምችታቸው ምጣኔ 1.6 ትሪሊዮን ብር መድረሱን የገለጹት ምክትል ገዢው፣ የሁሉም ባንኮች የተቀማጭ ገንዘብ መጠን ደግሞ 3.5 ትሪሊዮን ብር ሆኖ መመዝገቡን አስታውቀዋል። የባንኮች ቁጥርም 13,120 ደርሷል። ከ32ቱ ባንኮች ውስጥም አራቱ ሙሉ ለሙሉ ከወለድ ነፃ የባንክ አገልግሎት የሚሰጡ ሲሆን፣ የኢትዮጵያ ልማት ባንክን ሳይጨምር 27ቱ ደግሞ የንግድ ባንኮች መሆናቸው ተጠቅሷል። በሌላ መረጃ በጋዛ እርዳታ በአውሮፕላን መጣል እጅግ በጣም አስቂኝ ማታለያና ደህንነቱም ያልተጠበቀ ነው ሲሉ የእርዳታ ኤጀንሲዎች አስጠነቀቁ። ወደ ጋዛ እርዳታ በአውሮፕላን ለመጣል ትኩረት መሰጠቱ አስቂኝና ትኩረትን የሚከፋፍል ብቻም ሳይሆን በግዛቱ እየተባባሰ ያለውን የረሃብ ቀውስ የማይቀለብስ ነው ሲሉ የእርዳታ ኤጀንሲ መሪዎች አስጠንቅቀዋል። የእስራኤል ጦር እሁድ ዕለት ማለዳ ላይ እንደተናገረው እርዳታ ለጫኑ የተባበሩት መንግስታት ተሽከርካሪዎች የሰብአዊ ኮሪደሮች መከፈታቸውን ካስታወቀ በኋላ በጋዛ ሰርጥ ሰብአዊ እርዳታ በአውሮፕላን መጣል መጀመሩን አስታውቋል። የተባበሩት አረብ ኤምሬትስ እና ዮርዳኖስ በመጪዎቹ ቀናት በተመሳሳይ መልኩ እርዳታ በአውሮፕላን ይጥላሉ ተብሎ የሚጠበቅ ሲሆን፣ የዩናይትድ ኪንግደሙ ጠቅላይ ሚኒስትር ኬይር ስታርመር መንግስታቸው በአየር እርዳታን በመጣል ለጋዛ ነዋሪዎች ለማድረስ የሚችለውን ሁሉ እያደረገ ነውም ብለዋል። የዓለም አቀፉ የነፍስ አድን ኮሚቴ ባልደረባ የሆኑት ሲያራን ዶኔሊ በበኩላቸው እርዳታን ከአየር ላይ መጣል የሚፈለገውን የእርዳታ መጠን ወይም ጥራት በፍጹም ሊያቀርብ አይችልም ብለዋል። ከ100 የሚበልጡ ዓለም አቀፍ የረድኤት ድርጅቶችና የሰብአዊ መብት ተሟጋች ድርጅቶች በጋዛ ሰርጥ የጅምላ ረሃብ እንደሚከሰት አስጠንቅቀዋል። የጋዛ ጤና ሚኒስቴር ቅዳሜ ዕለት በተመጣጠነ ምግብ እጥረት ሳቢያ ተጨማሪ አምስት ሰዎች መሞታቸውን አስታውቋል። ይህም ጦርነቱ ከተጀመረበት ጊዜ አንስቶ በረሃብ የሞቱ ሰዎች ቁጥር በአጠቃላይ 127 አድርሶታል። ከነዚህም ውስጥ 85 ያህሉ ልጆችና ህጻናት መሆናቸው ተነግሯል። የዓለም ምግብ ፕሮግራም ከሶስት ጋዛውያን አንዱ ለቀናት ምግብ እንደማይመገብና ሰው ሰራሽ የጅምላ ረሃብ ሲል በገለጸው በዚህ ቀውስ የተነሳ 90,000 ሴቶችና ህጻናት አስቸኳይ ሕክምና ያስፈልጋቸዋል ሲልም አስጠንቅቋል። እርዳታ በአውሮፕላን ማድረስ ላይ የሚነሳው ክርክር በዋናነት የመጣው በተለምዷዊ መንገድ በመሬት ተሽከርካሪዎችን ተጠቅሞ እርዳታ ወደ ጋዛ ለማድረስ ባለመቻሉ ነው። የተባበሩት መንግስታት የፍልስጤም የስደተኞች ኤጀንሲ ኃላፊ ፊሊፕ ላዛሪኒ ቅዳሜ ዕለት እንደተናገሩት በአውሮፕላን እርዳታ መጣል ውድ፣ አባካኝና በአግባቡ ወደ መሬት ካልተጣለ የተራቡ ሰላማዊ ዜጎችን ሊገድል ይችላል ብለዋል። ላዛሪኒ ድርጅታቸው በዮርዳኖስና በግብጽ ወደ ጋዛ እንዲገቡ ፈቃድ እየተጠባበቁ ያሉ 6000 ያህል የጭነት መኪኖች እንዳላቸው ተናግረዋል። ከበባውን ለማንሳት፣ የድንበር መተላለፊያዎችን ለመክፈትና ደህንነቱ የተጠበቀ እንቅስቃሴና የተቸገሩ ሰዎችን ተደራሽ ለማድረግ የፖለቲካም ፍላጎት ያስፈልጋል ብለዋል። እርዳታን በተሽከርካሪ ማድረስ በጣም ቀላል፣ የበለጠ ውጤታማ፣ ፈጣን፣ ርካሽና ደህንነቱም የተጠበቀ ነው። ለጋዛ ሕዝብም የበለጠ ክብር ያለው ነው ሲሉ ላዛሪኒ ጽፈዋል። የላዛሪኒ አስተያየት የመጣው እስራኤል የተባበሩት መንግስታት መኪኖች ምግብና መድኃኒት ለማድረስ ደህንነቱ የተጠበቀ እንቅስቃሴ ለማድረግ የሰብአዊነት መስመሮችን እንደምታቋቁም ይፋ ከማድረጓ በፊት ነበር። እነዚህ መስመሮች ግን የት እንደሚሆኑና እንዴት እንደሚሰሩ አልተገለጸም። እስራኤል እርዳታ ወደ ጋዛ እንዳይገባ ምንም ገደብ እንደሌለባት ስትገልጽ፣ የአገሪቱ መንግስት ቃል አቀባይ የተባበሩት መንግስታት ድርጅት የእርዳታ ስርጭትን ለማደናቀፍ ከሐማስ ጋር እየሰራ ነው ሲልም ወንጅሏል። የተባበሩት መንግስታት ድርጅት ይህንን ውንጀላ አይቀበለውም። እስራኤል በጋዛ ውስጥ በቢሮክራሲያዊ መሰናክሎች እርዳታ የማሰራጨት አቅምን እያደናቀፈች ነውም ብሏል። ሐማስ ከእርዳታ መሰብሰቢያ ቦታዎች እየሰረቀ ነው መባሉንም አስተባብሏል። በቅርቡ የወጣው የዩኤስኤይድ ዘገባ ስልታዊ ዘረፋ ስለመኖሩ ምንም ማስረጃ የለም ብሏል። የምዕራባውያንና የአረብ መንግስታት እርዳታ ከአየር ወደ ጋዛ ለማድረስ ሲሞክሩ ይህ የመጀመሪያቸው አይደለም። ባለፈው ዓመት የብሪታንያው ሮያል አየር ኃይል በዮርዳኖስ የሚመራ ዓለም አቀፍ የአየር ጥምር አካል በሆነው 10 ጊዜ ከአውሮፕላን እርዳታ የተጣሉ ሲሆን በዚህም 110 ቶን እርዳታ አቅርቧል። ይሁን እንጂ እነዚያ እርዳታዎች በጋዛ የሚታየውን የጅምላ ረሃብ አደጋ ለመቅረፍ ብዙም አይረዱም ሲሉ የእርዳታ ኤጀንሲዎች ተናግረዋል። የቢቢሲ ትንታኔ እንዳመለከተው ለ2 ሚሊዮን የጋዛ ነዋሪዎች ለአንድ ጊዜ ብቻ የሚሆን ምግብ ለማቅረብ ወደ 160 የሚጠጉ አውሮፕላኖች ያስፈልጋሉ። የአሜሪካው መከላከያ እዝ የሲ 130 ጭነት አውሮፕላን በአንድ ጉዞ ወደ 12,650 የሚጠጉ ምግቦችን እንዴት እንዳቀረቡ ባለፈው ዓመት ያወጣው መረጃ ያሳያል። ያ ማለት በግምት 2.1 ሚሊዮን ለሚጠጋው የጋዛ ሕዝብ ለእያንዳንዱ አንድ ምግብ ለማቅረብ ከ160 በላይ በረራዎች ያስፈልጋሉ ማለት ነው። ብዙ የእርዳታ ቡድኖች በሺዎች የሚቆጠር ቶን ምግብን ሰው በሚበዛበት ጋዛ ላይ መጣል ስላለው አደጋ አስጠንቅቀዋል። በሌላ መረጃ ጋዛን ጎብኝተን ልባችን ተሰብሯል። የኦርቶዶክስና የካቶሊክ አብያተ ክርስቲያናት አባቶች። በኢየሩሳሌም የቤተ ክርስቲያን አባቶች በጦርነት በወደመችው ጋዛ ያዩት ነገር ልባቸውን እንደሰበረው ተናግረዋል። የግሪክ ኦርቶዶክስ ፓትርያርክ አቡነ ቴዎፍሎስ ሳልሳዊና የላቲን ካቶሊክ ቤተ ክርስቲያን ፓትርያርክ ካርዲናል ፒየር ባቲስታ ፒዛባላ ከጋዛ በተጨማሪ እስራኤል በወረረቻት ዌስት ባንክ የሚኖሩ ፍልስጤማውያን ክርስቲያኖችን በሰፋሪዎች እየደረሰባቸው ያለውን ጥቃት ከምዕመናኑ ሰምተዋል። ጋዛን የጎበኙት የሃይማኖት አባቶች በረሃብ የገረጡት ፍልስጤማውያንን እንዲሁም ሕፃናትን የቦምብ ድምፅ መላመዳቸውን አይተዋል። በርካታ ወንዶች የሚበላ ነገር ለማግኘት በጠራራ ፀሐይ እጃቸውን ዘርግተው ለሰዓታት ተቀምጠው መመልከታቸውን ካርዲናል ፒየር ባቲስታ ፒዛባላ ለጋዜጠኛ ተናግረዋል። ይህንን ውርደት በአይን ማየት በጣም ከባድ ነው። ከሞራል አኳያ ተቀባይነት የሌለውና ምንም አይነት ምክንያት ሊሰጠው የሚችል አይደለም ብለዋል። አቡነ ቴዎፍሎስ ሳልሳዊ በበኩላቸው ቤተ ክርስቲያናቸው ከመላው የጋዛ ሕዝብ ጋር በአንድነት ትቆማለች ብለዋል። ሁለቱ የሃይማኖት አባቶች ባልተለመደ ሁኔታ በጦርነት የወደመችውን የጋዛ ሰርጥ የጎበኙት እስራኤል በከተማዋ በምትገኘው ሆሊ ፋሚሊ የተሰኘችው የካቶሊክ ቤተ ክርስቲያን ላይ ጥቃት ፈጽማ ሁለት ሴቶችና አንድ ወንድ መገደላቸውን ተከትሎ ነው። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በቤተ ክርስቲያኗ ላይ የተፈጸመውን ጥቃት ተከትሎ ለእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የደወሉላቸው በቁጣ መሆኑ ተዘግቧል። ከዚያም ቀደም ብሎ የእስራኤል ሰፋሪዎች እስራኤል በኃይል በያዘቻት ዌስት ባንክ በምትገኘው ታይቤህ በተሰኘችው የክርስቲያኖች መንደር የምትገኝ በአምስተኛው ክፍለ ዘመን የተቆረቆረችው ጥንታዊ ቤተ ክርስቲያን ላይ እሳት መልቀቃቸውን ተዘግቧል። በተጨማሪም እነዚህ ሰፋሪዎች ታጥቀው በመምጣት ፍልስጤማውያን ክርስቲያኖች ላይ ጥቃት መፈጸማቸውና ነዋሪዎችን መግደላቸውን ሪፖርት ተደርጓል። የኔታንያሁ ጽሕፈት ቤት ጦራቸው በጋዛ ቤተ ክርስቲያን ላይ የፈጸመው ጥቃት በጥልቅ እንዳሳዘናቸው ገልጾ ተባራሪ ጥይት ነው ሲልም ፈርጇል። ይሁን እንጂ ፍልስጤማውያን ክርስቲያኖች ጥቃቱ የአምልኮ ስፍራዎች ላይ ሆን ብሎ ስለመነጣጠሩ ማንሳታቸው አልቀረም። እስራኤል በአስገዳጅ ሁኔታ ከጋዛ ቀያቸውን ለቀው እንዲወጡ የምታወጣውን ትዕዛዝ ተከትሎ በሆሊ ፋሚሊ የካቶሊክ ቤተ ክርስቲያኗ ግቢ ውስጥ 400 ፍልስጤማውያን ተጠልለው ይገኛሉ ተብሏል። የሃይማኖት አባቶቹ በነበራቸው ጋዜጣዊ መግለጫ ላይ የላቲን ፓትርያርክ ካርዲናል ፒየር ባቲስታ ፒዛባላ ክርስቲያን ፍልስጤማውያን እንደ ሌሎች ፍልስጤማውያን በተመሳሳይ ሁኔታ ስቃይ እየደረሰባቸው መሆኑን ገልጸዋል። በአሁኑ የቤተ ክርስቲያኗ ጥቃት ሶስት ምዕመናን ተገድለዋል፣ ነገር ግን በሺዎች የሚቆጠሩ በጋዛ ተገድለዋል ሲሉም ተናግረዋል። ካርዲናሉ በቅርቡ በታይቤህ የተፈጸመው የእስራኤል ሰፋሪዎች ጥቃት በመጥቀስም በዌስት ባንክ እየተካሄደ ያለው ሰፊ ክስተት አካል መሆኑን ጠቁመው ሕግ አልባ መሬት ሆኗል ሲሉም ወቅሰዋል። የጣሊያን የውጭ ጉዳይ ሚኒስትር የሃይማኖት አባቶቹ 500 ቶን እርዳታ ጭነው መግባታቸውን ቢያስታውቅም ካርዲናሉ ግን በሎጂስቲክ ጉዳይ አንዲት ግራም ይዘን መግባት አልቻልንም ብለዋል። እርዳታ ለመቀበል ወደ ቤተ ክርስቲያኗ የመጡ ምዕመናን ምንም ነገር መስጠት አለመቻላቸው እንዳሳዘናቸው የካቶሊኩ ካርዲናል ገልጸዋል። 21 ወራትን ባስቆጠረው የጋዛ ጦርነት በከፍተኛ ሁኔታ የተራቡ ሰዎችን እንዳገኙ እንዲሁም ያዩትን አጠቃላይ ውድመት በተመለከቱ የግሪክ ኦርቶዶክስ ፓትርያርክና የላቲን ካቶሊክ ካርዲናል ምስክርነታቸውን ሰጥተዋል። የፈራረሱ ሕንፃዎች እያለፍን በአቧራ ውስጥ እንዲሁም በድንኳኖች መካከል ተመላለስን። አውራ ጎዳናዎችን፣ ግቢዎችን፣ ባህር ዳርቻዎችን ጫፍ ድረስ ሄደን አይተናል። ሁሉም ነገራቸውን ያጡ ድንኳኖችን መኖሪያቸው አድርገዋል ሲሉ የ4 ቀናት ጉብኝታቸውን ካጠናቀቁ በኋላ ካርዲናል ፒዛባላ ተናግረዋል። ውድ የቻናላችን ቤተሰቦች፣ ለሰዓቱ ያዘጋጀንላችሁ መረጃ የተከታተላችሁትን ይመስል ነበረ። ከሰዓታት በኋላ በሌሎች መረጃዎች ደግመን እስክንገናኝ ቸር ያሰማን።